ልዕለ ኃያሏ አሜሪካ በካሊፎርኒያ ግዛት ሎስ አንጀለስና ዙሪያው የገጠማት የሰደድ እሳት ትቋቋመው ዘንድ ያልተቻላት ክንዷ በብርቱ የተፈተነበት ሆኗል። ይኸው ዛሬ ሳምንቱን የያዘው ሰደድ እሳት በአካባቢው ካለው ደረቃማ ንፋስ ጋር ተዳምሮ ጉዳቱ ከተሞችን ወደ አመድነት ቀይሯቸዋል። መኪኖችን አንድዷቸዋል። ከ24 በላይ ሰዎች ለሞት ተዳርገዋል። ለወትሮው አምራ ትታይ እንደነበረ የተነገረላት ሎስ አንጀለስ ምድረ በዳ ሆናለች። አሜሪካ ሰው ሰራሽ ከሆነው ጦርነት፣ ተፈጥሯዊ እስከሆነው ሀሪኬንና ሌሎችም አደጋዎች አስተናግዳለች። ውድመትም ደርሶባታል። የሎስ አንጀለሱ ሰደድ እሳት ግን በአሜሪካ ታሪክ ይሁን ሳይንስ ከመዘገባቸው ማናቸውም የእሳት አደጋዎች ታይቶም ተሰምቶም የማይታወቅ ነው ተብሏል። ነበልባል እሳቱ በአንድ ሰዓት ውስጥ እስከ 160 ኪሎ ሜትር የመዛመት አቅም ያለውም ነው። በንብረት ግምት ደረጃ 150 ቢሊዮን የአሜሪካን ዶላር የሚያክል የሕዝብ ሀብት ወደ አፈርነት ተቀይሯል። በርካቶች የነደደውን ቤታቸውን እያዩ በሲቃ ሲያነቡም ታይተዋል። ይህ ወቅት አሜሪካ አዲሱን ተሿሚዋን ዶናልድ ትራምፕን ወደ ኦቫል ቅርጹ ቤተ መንግስት ዳግም ለማስገባት ጆ ባይደንን ለማሰናበት እየተሰናዳች ያለችበት ወቅትም ነው። ሁለቱ ፕሬዝዳንቶች ከ4 ዓመትም በፊት በኮሮና ወረርሽኝና ወረርሽኙ በአሜሪካውያን ላይ ስላደረሰው ጉዳት ሲወቃቀሱም ነበር። ያን ጊዜ ቢሆንም የአሁኑ ተመራጩ ትራምፕ በወቅቱ አድርገውታል በተባለው የአመራር ድክመት ሲተቹም ነበር። ሆኖም ካለፈው ሳምንት ጀምሮ አሜሪካ እየተናጠችበት ባለው ሰደድ እሳት ትራምፕ የዲሞክራት ክንፎችን የካሊፎርኒያን አስተዳዳሪዎች ባሳዩት እንዝላልነት በብርቱ ሳይኮንኗቸውም አላለፉም። እርግጥ የሎስ አንጀለስ ነዋሪዎች እንደሚሉት ሰደድ እሳቱን በነፍስ ወከፍ ለመከላከል እንኳን እንዳይችሉ በከተማው ውሃም ይሁን ለአደጋ ጊዜ አገልግሎት የሚውል የአየር ክምችት አልነበረም። የአሜሪካ ሁለተኛዋ ትልቋ ከተማ ሎስ አንጀለስ ከንቲባ የሆኑት ኬረን ባስ የሚቀርብባቸውን ትችት ሲከላከሉ እንዲህ ይሆናል ብለው እንደማይጠብቁና በዚህ ደረጃ ይስፋፋል የሚል ግምት እንዳልነበራቸውም ያስረዳሉ። ይሁን እንጂ ከባድ አደጋዎችን የሚተነበየው Red Flag Warning ሲሉ የሚጠሩት ድርጅት በጥቂት ቀናት ውስጥ በአካባቢው አደጋ ሊፈጠር እንደሚችል ፍንጭ ሲሰጥም ነበር። የፌዴራሉና የአካባቢው ባለስልጣናት አንዳቸው በሌላቸው ላይ እያሳበቡ መሆኑንም መረጃዎች ያሳያሉ። ስለ እሳቱ ትክክለኛ መነሻ በውል የታወቀ ነገር ባይኖርም ለበዓላት የተለኮሰ እሳት፣ የተዛባ የኤሌክትሪክ ግንኙነት ወይም ሌላ ነገር መሆኑ በምርመራ ላይ ነው ሲል የአሜሪካ ፍትህ መስሪያ ቤት አስታውቋል። የሃሪኬን ያክል ክብደት ያለው ሳንታ እየተባለ የሚጠራው ደረቅ ነፋስ እሳቱን እንዲወረወር አድርጎታልም ነው የተባለው። አብርሃም ሊንከን ሁሉ የሚመኟት የተስፋ ምድር እንደምትሆን የተነበዩላት፣ በእርግጥም 44ኛው የአሜሪካው ፕሬዝዳንት ባራክ ሁሴን ኦባማ የተስፋዋ ምድር ሲሉ በጠሩት ርዕስ መጽሐፍ ያሳተሙላት አሜሪካ ዛሬ ማቅ ለብሳለች። ከ330 ሚሊዮን በላይ ሰዎች የሚኖሩባት አሜሪካ በየዓመቱ በሚሊዮን የሚቆጠሩ የሌላ ሀገር ሰዎች እንደ ምስጥ መሬት ለመሬት እየተሽለኮለኩ እንደ አሞራ በሰማይ እየበረሩ ሊገቡባት የሚመርጧት አሜሪካ ወደ 150 ቢሊዮን ዶላር የሚገመት የሕዝብ ንብረት አመድ ሆኖባታል። በከተማዋ ከሚገኙ የፓልም ዛፎች በስተቀር አመድ ያልሆነ ቁሳቁስ ማግኘት አይቻልም። ዜጎች የሲጋራ ቅሪትን ጨምሮ ምንም አይነት እሳት ሊፈጥር የሚችል ነገር በደረቃማው ስፍራ እንዳያቃጥሉ የጥንቃቄ መልእክትም እየደረሳቸው ነው። ተሽከርካሪዎችም በደረቃማ ቦታዎች ላይ ማቆም እንደማይችሉ ተነግሯቸዋል። በዓለም ደህንነት፣ ኢኮኖሚና ፖለቲካ ላይ ረጅም እጇን የምታስገባው አሜሪካ አሁን የካናዳ፣ የሜክሲኮና የሌሎችም ሀገራት ድጋፍ አስፈልጓታል። ካናዳም ትሁን ሜክሲኮ በአንድም በሌላ መንገድ ከአሜሪካ ጋር መነታረክ ውስጥ የገቡ ሀገሮች ናቸው። ከሩሲያ ጋር ለ3 ዓመታት የዘለቀ ጦርነት ውስጥ ያለችው ዩክሬንን ብትሆን የእሳት አደጋ ሰራተኞችን ወደ አሜሪካ ልትልክ መሆኗን አስታውቃለች። የአደጋ ሰራተኞች የሎስ አንጀለስና አካባቢዋ ነዋሪዎች ለንብረታቸው ሳይሳሱ ሕይወታቸውን እንዲያተርፉ ከስፍራው ለቀው እንዲወጡ ጥሪ እያደረጉላቸውም ነው። በደረቅ ነፋስ የታጀበው ሰደድ እሳት የአደጋ ሰራተኞች በአካል የተንቀሳቀሱ የውሃ ርጭት እንዳያደርጉም የሚፈነዱ ነገሮችና የእሳቱ አረር ፈተና ሆኖባቸዋል። ከከተማዋ ባሻገር ያሉ ባዶ ተራራማ ቦታዎች ላይ የመሬቱ ግለት የጋለ ብረት ያክል ያቃጥላል ሲባልም ተነግሮለታል። ጥቁር አሜሪካውያን፣ ላቲኖ፣ ሂስፓኒክ፣ ነባር አሜሪካውያን ሁሉ የሚኖሩባት ሎስ አንጀለስ በማሊቡ ቅንጣት ቦታ ላይ በይፋ ባልታወቀ ሁኔታ የተነሳችው እሳት ነዋሪዎች ከቤታቸው ውድ ንብረታቸውን እንኳን እስኪያወጡ ፋታ አልሰጠቻቸውም። ከተማዋና ዙሪያዋ ከሌሎች የአሜሪካ ከተሞች በብዝሃነቷ ተወዳዳሪ የሌላት፣ ምናልባትም በርካታ መጤዎች የሚመርጧትና የሚኖሩባትም ናት። የሆሊውድ የፊልም መንደር ተራራዎች፣ የዝነኛ ተዋናዮች መኖሪያ ቤት እሳቱ ውድመት ካደረሰባቸው ይጠቀሳሉ። የሰደድ እሳቱን መበርታት ተከትሎ የተለያዩ አስተሳሰቦችም እየተንሸራሸሩ ይገኛል። ከእነዚህም ውስጥ የ conspiracy ወይም የሴራ ትንተና፣ ሳይንሳዊ ትንተናዎች እንዲሁም መለኮታዊ አስተያየቶች እየተሰነዘሩ ይገኛል። አንዳንድ አስተያየቶች አሜሪካውያን በፈጣሪ ላይ ይዘባበታሉ፣ በሌሎች ዓለማት ላይም በደል ያደርሳሉ በማለት መለኮታዊ ፍርጃ ነው ሲሉ፣ ገሚሶቹ ከመለኮታዊ ግብር ጋር አንዳች ተዛምዶ የሌለው፣ ይልቅ አካባቢው ለወትሮም ደረቃማ የሆነና ነፋስ ሲታከልበት የሚፈጠር እንደሆነ ያስረዳሉ። በከተማው የውሃ አቅርቦት ቢኖር በዚህ ደረጃ ጉዳት አያደርስም ሲሉም ይከራከራሉ። የሴራ ትንተናዎች በአንጻሩ ዶናልድ ትራምፕ በአየር ንብረት ለውጥ ላይ የያዙትን አቋም እንዲቀይሩ የሚፈልጉ ሰዎች እሳቱን አንስተውት ሊሆን እንደሚችል ግምታቸውን ያስቀምጣሉ። ሌሎች የሴራ ትንተናዎች ደግሞ አደጋው ታስቦበት የተፈጠረ ነው የሚለውን መከራከሪያቸውን አሳማኝ ለማድረግ አደጋው ከመነሳቱ ከቀናት በፊት የመድን ድርጅቶች ለሎስ አንጀለስ ነዋሪዎች የእሳት መድን ዋስትና ማንሳታቸውን አስረጃ አድርገው ያቀርባሉ። የሴራ ትንተናው በዚህም አያበቃም። የሀገሪቱ መንግስት የሎስ አንጀለስን ውድመት ራሱ ከተማዋን እንደ አዲስ ለማዋቀር አስቦ ያደረገው ነው ሲሉም ይደመጣሉ። ነፍሳቸውን ለማዳን በመኪናና ባገኙት ሁሉ ሽሽት ሲያደርጉ በነበሩ ሰዎች መንገዱ በመዘጋጋቱ ብዙ መኪኖች ሲጋጩ፣ ሲወድቁ ተስተውለዋል። መንገድ የተዘጋባቸው አሽከርካሪዎች መኪናቸውን ጥለው በእግራቸው ሲሮጡና በየመንገዱ ላይ የቆሙት መኪኖች የትራፊክ ፍሰት እንዳይቻልም አድርጎት ነበር። እድሜያቸውን ሙሉ በልፋትና በትግል በካሊፎርኒያ ሎስ አንጀለስ ቤታቸው፣ ንግዳቸውና ሀብታቸው የወደመባቸው አሁን ቤት አልባ የኔ ብጤ እንደሆኑ ለመገናኛ ብዙሃን እየተናገሩም ይገኛል። ኢቴን፣ ፔሊሴድና ሀስት እያሉ በጠሯቸው የሰደድ እሳት አይነቶች 60 square mile ያክል ቦታ ለውድመት ተዳርጓል። ይህ ማለት ከፈረንሳይ ዋና ከተማ ከፓሪስ ጋር የሚስተካከል እንደማለት ነው። በተለይም ኢተን ሲባል የሚጠራው ንፋስ ያለው የእሳት ነበልባል ከቤት ወደ ቤት የሚፈናጠር ኃይለኛ አረር ያለውም ነው። አሁንም ቢሆን ከ8 ሚሊዮን በላይ የደቡባዊ ካሊፎርኒያ ነዋሪዎች ከባድ አደጋ ውስጥ ናቸውም ተብሏል። የአሜሪካ ብሔራዊ ሜትሮሎጂ አገልግሎት በተለይም በሚቀጥሉት ቀናት ደረቃማ ነፋሱ ሊቀጥል እንደሚችልና በዛው ልክ ሰደድ እሳቱም እንደሚበረታ ተናግረዋል። ይህም ስለሆነ ነዋሪዎች ነፍሳቸውን መታደግ እንደሚኖርባቸው አሳስቧል። ጆ ባይደን ምንም እንኳን ከ6 ቀናት በኋላ ወደ ጡረተኝነታቸው ሊሄዱ ቢሆንም የአሜሪካ እንደራሴዎች ጉዳቱን መካስ የሚችል በጀት እንዲይዙ ተማጽኖ አቅርበዋል። ጉዳቱ ከቁጥጥር ካለፈ በኋላ አሜሪካ 14,000 የሚደርሱ የእሳት አደጋ ሰራተኞችን በስፍራው አሰማርታለች። ይህች ሀገር ምድሪቱ ካሏት የእሳት አደጋ ሰራተኞችና አደጋ ምላሽ በጥራትም በብዛትም የሚስተካከላት የሌለም ሀገር ናት። በሄሊኮፕተሮችም ይሁን በመሬት ላይ እሳቱን ለማጥፋት በጥረት ላይ ያሉት የአደጋ ሰራተኞች ትርጉም አለው በሚባል ደረጃ ውድመቱን እየቀነሱት እንዳልሆነም ነው እየተነገረ የሚገኘው። ዶናልድ ትራምፕ በሚቀጥለው ሳምንት አካባቢውን ለመመልከትም እቅድ ይዘዋል።